ትዝታ ዘአራዳ።
በጉለሌ አበበ መኩሪያ አባል የነበረው በተክለ ጻድቅ የተለወጠበት ምክንያት አባቴ እኔን ከአዲስ ዓለም ወደ አዲስ አበባ ባመጡበት ጊዜ በደጃዝማች ቤት መጀመሪያ ተገናኝተው ጭውውት ያደረጉት ከንስሐ አባታቸው ከአባ ገብረ ኢየሱስ ጋር ነበር። አባ ገብረ ኢየሱስ ቀይ መልከ መልካም የአክሱም ተወላጅ ፍጹም መንፈሳዊ ናቸው። አባቴ እኔን ከሳቸው ሲያገናኙኝ ስሙ ማን ነው ብለው ቢጠይቁ አበበ ነው ብለው መለሱ። በዚያን ጊዜ አባ ገብረየስ አበበ የመሐይም ስም ነው፣ እርሶ እንዳጫወቱኝ የካህን ቤተሰብ ነዎት። የእርሶ አንሶ እርሱ በመሐይም ስም መጠራት የለበትምና ባይሆን በክርስትና ስሙ ይጠራ ስላሉ አባቴም ወዲያው እሺ ብለው ስሜ በተክለ ጻድቅ ተመዝግቦ በዚሁ እጠራ ጀመር። በ1922 ቀለቤ 3 ብር ሆኖ ወደ ቀላጤና ወደ መልእክት ጸሐፊነት ዞርኩ። የግብር መሰዊያም ከአሽከሮች ጋር መሆኑ ቀርቶ ከሹማምንቶች ጋር ሆነ። ለመልእክትና ለቀላጤ ጽሕፈትም እየተጠራሁ ወደ ጌቶቹ ቀርብና ትእዛዝ እቀበል ጀመር። በፊት የመኩሪያን ልጅ ጥሩ ይሉ የነበረው አሁን ደጃዝማች ባንደበታቸው ተክለ ጻድቅን ጥሩ ይሉ ጀመር። ይሄም ለእኔ ታላቅ እርምጃና ኩራት ነበር። ሐሳቤ ሁሉ ዕውቀት መገብየት፣ በጥሩ መልክና አሰካክ የተጻፉ ደብዳቤዎች፣ ጽሑፎች፣ ራፖሮች ከአገር ግዛትም ከሌላም መስሪያ ቤት ከቤተ መንግሥቱም የመጣውን ሁሉ ሰው ጭር ሲል ቢሮ ገብቼ ከውስጥ ቆልፌ ማንበብና የአጻጻፉን ስልት፣ የአነጋገሩን ወዝ፣ የቃላቱን አሰካክ በአእምሮዬ አጠራቅም ነበር። በጉለሌ ከጓደኛ ጋር ልፊያ፣ ሸተቴ፣ ዙረት፣ ገና ጨዋታ እወድ የነበረው፣ ሲሰድቡኝ መልሼ መስደብ፣ ሲመቱኝ መልሼ መማታት ደስ ይለኝ የነበረው፣ አምባጓሮ፣ ግርግር፣ ጨዋታ፣ ሁካታ ያሳስበኝ የነበረው አሁን በፍጹም ስብስብ፣ ጭምተኛ፣ ሰላማዊና ደግ ስለሆንኩ አንዳንዶቹ ተክለ ጻድቅ በማለት ፈንታ ጻድቁ እያሉ ይጠሩኝ ጀመር። እንደ አንዳንድ ጓደኞቼም 4 ኪሎና ወይዘሮ ስሂን ሰፈር እየሄዱ ከመሽታ ቤት መግባትን አልወድም ነበር። ጊዜን ሁሉ በጽሕፈትና በንባብ በማሳለፍ የጸሐፊነት ሙያዬን አሻሻልኩ። ባለፈው ሳምንት ዝግጅታችን የታሪክ ምሁሩን የክቡር አቶ ተክለ ጻድቅ መኩሪያን የሕይወቴ ታሪክ መጽሐፍ ምርቃት ሰበብ አድርገን ስለ ምሁሩና ስለ መጽሐፋቸው አነሳስተን ነበር። ዛሬም የትዝታችን ርዕሰ ጉዳይ ክቡር አቶ ተክለ ጻድቅ መኩሪያና የሕይወቴ ታሪክ መጽሐፋቸው ይሆናል። የእኚህን የታሪክ ምሁር ግለ ታሪክ አሳትመው ለንባብ ያበቁትን ልጆቻቸውንና የልጅ ልጆቻቸውን በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። እንግዲህ የኔ ኑሮ ከተወለድኩ ጀምሮ ከ1906 እስከ 12 ዓመተ ምህረት በአሳግርት የሕፃንነት ዘመን፣ ከ1912 እስከ 21 ዓመተ ምህረት በጉለሌ የትምህርት ዘመን፣ አሁን ከ1921 እስከ 1925 ዓመተ ምህረት በደጃዝማች ወልደ ጻድቅ ቤት ጸሐፊነት ሲሆን በዚህን ጊዜ ዕድሜ 19 ዓመት ደርሷል። በደጃዝማች ወልደ ጻድቅ ቤት ምንም የእርሳቸው ጸሐፊ ብባል በትክክል የምሠራው የአገር ግዛቱን የአሩሲውን የግዛታቸውን ጉዳይ ነበር። እንደዚሁም እያደር ለጃንሆይ ለቀዳማዊ ኃይለ ሥላሴ የሚጽፉትንም ማስታወሻና ማመልከቻ ሐሳቡን እየነገሩኝ ቃሉን በማይስት አሳክቼ የምጽፈው እኔ ሆንኩ። ስለዚህም ምስጢር ጸሐፊ እየተባልኩ እጠራ ነበር። ይህ ሁሉ ሲሆን ትዳር አልያዝኩም። ትዳር የመያዝም ዓላማና ጉጉት የለኝም።
የምቀመጠውም በፊት እልፍኝ የነበረው አሁን አቶ መኩሪያ ባንቲ ለኩ የሚባለው የአገሬ ሰው የጌቶቹ ግምጃ ቤት የነበረው ትዳር ነበረውና እኔ ቤት አብረን እንቀመጥ ብሎኝ ከእርሱ ጋር ነበር። በ1925 ዓመተ ምህረት ከዕለታት አንድ ቀን አባቴ ያለሁበት ድረስ መጥተው ነገ የክት ልብስህን ለብሰህ ጊዮርጊስ ድረስ እንድትመጣ አሉኝ። ምክንያቱም ብጠይቃቸው ከደጃች አባሻውል ቤት እንሄዳለን። ደጃች አባሻውል እንደዚሁ የአገራችን ሰው በጎላ የልቆ መድኃኔዓለም ተወላጅ ስለሆኑ አባቴም አንዳንድ ጊዜ እየሄዱ ይጠይቋቸዋል። በዚህ ምክንያት አባቴ እንዳዘዙኝ ባላተር እጀ ጠባቤን ለብሼ መብሩቅ የእንግሊዝ ቅድ ሱሬን ታጥቄ ጥበብ ኩታዬን ደርቤ የከዘር ነጠላ ጫማዬን አድርጌ ወገቤን በባለ ከፋይ ቀበቶ ሸብ አድርጌ ጎፈሬን አበጣጥሬ በቀጨኔ መድኃኔዓለም አቋርጬ አራዳ ጊዮርጊስ ስደርስ ከአባቴ ጋር አለቃ መራዊ ታሪኩ፣ መምሬ ኃይለ ማርያም፣ አቶ ወልደ ሚካኤል የሚባሉ ያክስቴ ልጅ ባል፣ ሌሎችም ተጨማምረው ከደረጃው ላይ ቁጭ ብለው እኔን እየጠበቁ ሲጫወቱ ደረስኩ። ስደርስ እንግዲህ እንሂዳ ተባብለው ብድግ ብድግ አሉና ወደ ደጃችሁ ሰፈር አቀኑ። ጥቂት መንገድ እንደተጓዝን ከኋላ የአባባን በርኖስ ጎተት አድርጌ የደጃች አባሻውል ቤት ወደ ጣሊያን ለጋሲዮን እኮ ነው አልኋቸው። ደጃችሁ ቤት ሰፈር አንድ ዘመድ ጠይቀን በኋላ ደግሞ ወደ ደጃች አባሻውል ዘንድ እንሄዳለን አሉኝ። የቀለበት ማሰር ነገር በፍጹም አልጠረጠርኩም። ለካስ የምንጓዘው ወደ ልጅቷ አባት ወደ አቶ ደስታ ወልደ ሥላሴ ቤት ኖሯል። ስንደርስ እነሱም በበኩላቸው ተዘጋጅተው ይጠባበቁ ኖሮ ስጋጃ ተነጣጥፎ ተመለከትኩ። ሁሉም ገብተው ሰላምታ ተለዋውጠው ከጨረሱ በኋላ ተቀመጡ። እኔም አንድ በርጩማ ላይ ግድግዳ ይዤ ተቀመጥኩ። ከዚህ በኋላ የውሉ ወረቀት ሲነበብ ሰማሁ። ቦታና ጋሻ መሬት፣ የቤት ዕቃና ቢላዋ ሳይቀር የኔም ቀለብና ሥራ ሲጠቀስ ሰማሁ። ስምምነቱ በነገር አባቶቻችንና በአባቶቻችን ከተፈረመና ማኅተም ከተደረገ በኋላ በመሶብ እንጀራ ቀርቦ መብላት መጠጣት ተጀመረ። እኔም ለብቻዬ በመሶብ ቀርቦልኝ ልቤ ትንሽ እንደ መሸበር እያለ ዝም ብዬ እበላ ነበር። እጮኛዬም ጠይም ትሁን ቀይ፣ ፉንጋ ትሁን ቆንጆ መልኳን በፍጹም አላየሁም። መብሉ አልቆ ስንወጣ እንግዲህ ሂድ ወደ ሥራ ብለው አባቴ ሲያሰናብቱኝ እሺ ብዬ ፊቴን ወደ እንጦጦ አዙሬ ከመጓዝ በቀር እንዴት ነው ለምንድን ነው ብዬ ምንም አይነት ጥያቄ ለአባባ አላቀረብኩም። አሁንም ሥራ ይዤ ራሴን እንደመቻል ባልሁበት ሰዓት የአባቴን ፈቃድ በፍጹም ተቃውሜ አላቅም። የሆነ ሆኖ ፍጥምጥሙ ሚያዝያ 30 ቀን 1924 ተፈጽሞ ሰርጉ በዓመቱ 1925 ዓመተ ምህረት በሚያዝያ ሲፈሰክ እንዲሆን ተመድቦ ነበርና እስከዚያው ድረስ ሲደገስ ሰነበተ። እኔም ቀደም ብሎ በግል ጉዳይ ከነበርኩበት ከአቶ መኩሪያ ባንቲ ለኩ ቤት ለቅቄ የእኔም የደጃዝማችም ዘመድ ወደ ነበሩት ወይዘሮ በለጥሻቸው ቤት በደባልነት ተቀመጥኩ። ሁልጊዜ ደባልነቱ ስለሰለቸኝ ለትዳር ከመታጨቴ ቀደም ብሎ በ1924 ዓመተ ምህረት ላይ በደጃዝማች ፈቃድ ተለክቶ በተሰጠኝ ቦታ ላይ አንድ የሳር ክፍክፋት ቤት ሠራሁ። በዚያም አባባ መጥተው ተቀምጠው ነበርና ሰርጉ የተደገሰው እኔው በሠራሁት ቤት ነው። የሰርጉ ጊዜ ሲደርስ አባቴ ቀደም ብለው ለደጃዝማች ነግረዋቸው ኖሮ ለሰርጉ ሁለት ሰንጋ ሰጥተው እኔንም ጠርተው አዳዲስ ልዩ ልዩ እጀ ጠባብና ሱሪ ጃኖ ሸለሙኝ። ነገሩን አባቴ በገለጡላቸው ጊዜ ምነው ቸኮልክ? እኔ ድረው ነበር፣ ያውስ ምን አይነት ቤተሰብ ውስጥ ጨምረው ይሆን አሉኝ ብለው አባቴ ያጫወቱኝ። ማናቸውም ልማዳዊ ሁኔታ ከተፈጸመ በኋላ እሷም እኔም በየበቅሏችን ሆነን እየተዘፈነ ሆይ እየተባለ ወደ እኔ መኖሪያ ቤት መጣን። ከሰርጉ ዕለት ጀምሮ ሰሞኑን ሚዜዎቼና ጓደኞቼ መዝፈን እያማራቸው በዚያው ሳምንት ልዕልት ዘነበ ወርቅ ሞተው ነበርና አባቴ ታስወርሱኛላችሁ፣ ዘፈን አትዝፈኑ ብለው አስጠንቅቀው ነበር። ስለ ዘፈኑ መቀዝቀዝ በሁሉም ዘንድ ቅሬታ ነበር። ስለዚህ ሚዜዎቼ የአባቴን መተኛትና አለመተኛት እየሰለሉ በለሆሳስ እየዘፈኑ አምሮታቸውን በእስክስታና በውዝዋዜ ለማርካት ሲሞክሩ አንዱ ወጣትና አንዲቷ ኮረዳ ድምፃቸውን በለሆሳስ ማገድ አቅቷቸው ናር አድርገው ስለዘፈኑ አባቴ ከተኙበት ክፍል ብንን ብለው መጥተው በቁጣ ጎረምሳ ሁሉ ያለዚያ አውጡልኝ ከቤቴ ብለው አብርረው ተናገሩ። እንደምንም በገላጋይ አባባ በርደውና አስጠንቅቀው ወደ ቤታቸው ተመለሱ። ዋና ወረብና ዘፈን በጣም ስጦታው የሆነው ዋናው ሚዜ ግዛው እሸቴ ነበርና እንደ ልቡ ባለመዝፈኑ ከሁሉ የበለጠ ቅርተኛ ነበር። እሱም እንደሱ መዝፈን ያማራትን ኮረዳ እስቲ ባክሽን ጌታ ተኝተው እንቅልፍ ወስዷቸው እንደሆነ ቀስ ብለሽ ሰለሽ ነይ ብሎ ላካት። እሷም እንደርሱ ዘፈን አምሯት ነበርና ሄዳ መርምራ በፍጹም ተኝተው ያኮርፋሉ የሚል መልስ ይዛ መጣች። እንግዲያው የእሳቸውን መንቃት አንድ ሰው ከበራፍ ሆኖ እየጠበቀ ድምፃችንን ቀነስ አድርገን እንስፈን ተባብለው መዝፈናቸው ትዝ ይለኛል። ክቡር አቶ ተክለ ጻድቅ መኩሪያ የሕይወቴ ታሪክ መጽሐፍ። መቼም ለእኔ ለወጣቱ በቢትወደድ ወልደ ጻድቅ ቤት ያለው ለእኔ የሚጥምበት ደረጃ አለቀ። ከጎተራ ጸሐፊነት ተነስቼ በፍርድና በቀላጤ ጸሐፊነት አልፌ በአሁኑ ጊዜ በ1925 ዓ.ም. የሚስጥር ጸሐፊ ተብዬ ስለምሠራ በእኔ አቋም በደረጃም ሆነ በእውቀትም የማድግበት ድንበሩ የተፈጸመ መሰለኝ። የማዕረግ ስም ተቀብዬ ወደ ግዛት መሄድን በፍጹም አልመኘውም። በዚህም ላይ ከ7 ወይም ከ8 ዓመት በፊት አሊያንስ ትምህርት ቤት 5 ወይም 6 ወራት ተመላልሼ የቀሰምኩት የፈረንሳይ ትምህርት ከአእምሮዬ ውስጥ ደለዝ ብሎ እንደሆነ ነው እንጂ ፈጽሞ አልጠፋም። የመቀጠል አምሮትም አልፎ አልፎ እንደሚመጣብኝ ለመማር ባለመቻሌም ጸጸቱ አልፎ አልፎ ይጎበኘኛል። ባለሟልነቱ የመሶቤን ማደግ የማሻሽለው የአጻጻፌ ሙያ ትዳር መያዜ ሁሉ ይሄን አልፎ አልፎ የሚመጣብኝን ፈረንሳይኛ የመማር ምኞት መንፈሴን ፈጽሞ አልደመሰሰውም። ከዚህም ጋር ዕድሜ ወደ 20 መጠጋቱ ትዳር መያዜም እየተደቀነ ወደ ኋላ ሊጎትተኝ ቢያስብም ከአሁኑ ሳልማር ጊዜ ማለፉ ለወደፊቱ ዕድሌን አደጋ ላይ እንደማስቀምጠው ተሰማኝ። ለማንም ለባለቤቴም ሳላማክር በጠዋት ወደ ቢሮዬ ገብቼ ማመልከቻዬን መጻፍ ጀመርኩ። ሐሳቡ በጠቅላላ ቀለቤን ፈቅደውልኝ ፈረንሳይኛ ቢያስተምሩኝ ተመልሼ ጌታዬን የበለጠ ለማገልገል ይመቸኛል የሚል ነበር። በዚህ አይነት አሳምሬ ኳኩዬ በጥሩ ጽሕፈት ያዘጋጀሁትን ማመልከቻውን አጣጥፌ በኪሴ ይዤ ለመስጠት የሚመቸውን ወቅት መርጬ ብቻቸውን ሳሉ በትሕትና አቀረብኩላቸው። ነጣጥለው ደብዳቤውን ከተመለከቱ በኋላ በመደነቅ ወደ እኔ ዞር ብለው ዛሬ ትዳር ከያዝክ በኋላ ያንተ ተማሪነት ምን ይባላል አሉኝ። እኔም ቀበል አድርጌ ድሮ ጀምሬ ተቋርጦብኝ ነበርና አሁን ጌታዬ ቢፈቅዱልኝ ብዙም ዘመን አይፈጅብኝም ብዬ አስተዛዝኜ መለስኩ። አይ ይሄን ተወው፣ በሐቅ ለሐቅ ነውና ባይሆን ቀለብህ ይጨመርልህና ስራህን ቀጥል እንጂ እኔ ለዚህ ምንም አልከፍልህም ብለው ቆርጠው ነገሩኝ። ያን ጊዜ እንግዲያውስ እንደዚሁ ስራዬን ትቼ እንድማር ይፍቀዱልኝ ብላቸው ወንድሜ ነህ እንጂ ባሪያ አይደለህ፣ ምኑን እከለክልሃለሁ ሲሉኝ እጅ ነስቼ ወጣሁ። ከዚህ በኋላ ጠዋት ማመልከቻ ይዤ ወደ ትምህርት ሚኒስቴር ሄድኩ። ከትምህርት ሚኒስቴርም የተሰጠኝን ወረቀት ይዤ ወደ ተፈሪ መኮንን ሄድኩ። በዚያም አስተዳዳሪው አቶ ዳዊት ዕቁበ እግዚ ዘንድ ቀርቤ ደብዳቤውን ሰጠው። እርሳቸውም በደስታ ተቀብለው ከዚህ በፊት የነበረኝን የትምህርት ደረጃ ፈታትነው አቶ ገብሬ ወደሚያስተምሩበት ክፍል አገቡኝ። ከአቶ ገብሬ በታች አቶ ኮስትሬ፣ አቶ ሞገስ፣ አቶ አፈወርቅ የሚባሉ ያስተምራሉ። እኔን ያስገቡኝ እነዚህን ሁሉ አዘልለው አቶ ገብሬ ዘንድ አራተኛ ክፍል ነው። ከአሊያንስ ጀምሮ በየምክንያቱ መነባበብን፣ ሂሳብ አራቱን መደብ እየሠራው ትምህርቴን በራሴ ማሻሻል አልቀረም። ይኸው ነበር ከአቶ ገብሬ ክፍል ለመግባት ያስቻለኝ። ስገባ ከ4 ዓመት ጀምሮ የፈረንሳይ ትምህርት የተከታተሉ ልዩ ልዩ ወጣቶች ነበሩ። እኔን ያስቀመጡኝ ኢሳይያስ ገብረስላሴ ጎን ነው።
ሰሞኑንም የሚሰጠው ትምህርት ከበድ ብሎኝ ቸግሮኝ ነበር። ነገር ግን ትምህርት የተጠማሁ በዕድሜም የገፋሁ ከመሆኔ የተነሳ የቀኑንም የሌሊቱንም ጊዜን ወደ ጥናት በመለወጥ በወር ውስጥ ከክፍሉም ከትምህርቱም ተለማመድኩ። በክፍል የሚሰጠውን መጽሐፍና መዝገበ ቃላት ገዝቼ በትጋት እያጠናሁ በትሪሜስተር መጨረሻ በተደረገው ፈተና ኢሳይያስ አንደኛ ሲሆን እኔ ሁለተኛ ወጣሁ። በዚሁም ለመጀመሪያ ጊዜ የማርኩን ሰሌዳ ከዲሬክተሩ ከሙሴ ጋርኮይክስ እጅ በመቀበሌ አንድ አይነት ደስታ ተሰማኝ። ይህ ሁሉ ሲሆን ባለቤቴ ከኔ ጋር አለች። በኪሴ ከስራዬ ያጠራቀምኩት ከ200 ብር የማይበልጣልና በሱ እንኖር ነበር። ከ3 ወር በኋላ ከተማሪ ቤት ማታ ወደ ቤቴ ስገባ ባለቤቴ ግቢ ቢትወደድ ዘንድ ተፈልገህ ነበር ብላ ነገረችኝ። መጽሐፍቶቼንና ደብተሮቼን አስቀምጬ ወደዚያ ሄጄ ገብቼ እጅ ነስቼ ስቆም ስራህን ትተህ ወዴት ጠፍተህ ከረምክ የሚል ጥያቄ ያለፈውን ንግግራችንን ምንም እንደማያውቁ መስለው አቀረቡልኝ። እኔም እንደነገርኩት ተማሪ ቤት ገብቻለሁ ብዬ መለስኩ። አሁን ሳህሌ ጸዳሉን ብጠይቀው ይመሰክርልሃል አሉኝ። እኔም ሚኒስትሩ ማወቃቸውን አላውቀውም፣ ነገር ግን እኔ ያለሁት ተፈሪ መኮንን ትምህርት ቤት ስለሆነ ዲሬክተሩ ቢጠየቅ ይመሰክራል ብዬ መለስኩ። ከዚያ ትንሽ አሰብ አድርገው መቼም ለፈሪ ሜዳ አይነሱም፣ ደግ ነው። በየወሩ የቀለብህን አጋማሽ 3 ብር ፈቅጄልሃለሁና እስከ 6 ወር ድረስ ተምረህ ወደ ሥራ መመለስ ነው አሉኝ። እኔም አነሰ በዛ ሳልል ትምህርቱም በ6 ወር አለማለቁን ሳልከራከር ዝም ብዬ እጅ ነስቼ ወጣሁ። ቢትወደድን እንደ ጌታዬ እንደ አባቴ አድርጌ ስቆጥራቸው ለእኔ የ6ቱን ብር ቀለብ እንደ ትልቅ ነገር ቆጥረው ከዚያ ሁሉ ሀብታቸው ቀለብህን እየተቀበልክ ተማር አለማለታቸው ትንሽ ትዝብት ያደረብኝ ይመስለኛል። እሳቸውም የእኔ የጽሕፈት ሙያና የአእምሮ ጉልበቴ ስለጣማቸው በስልጣናቸው ዘመን በእኔ ጸሐፊነት ከመጠቀም በቀር የእኔ መማር አለመማር ምንም አልከነከናቸውም። እኔም በኪሴ ያለውን ገንዘብ እየቆጠብኩ የተፈቀደልኝንም በወር 3 ብር ቀለብ ሳልንቅ ሁለተኛውን የትሪሚስተር ትምህርቴን በትጋት ቀጠልኩ። በ1927 ዓመተ ምህረት የመጀመሪያው የ3 ወር መስከረም፣ ጥቅምት፣ ህዳር ትምህርት ጊዜ ከትምህርት ሚኒስቴር ዋና ጸሐፊ አቶ ጸጋዬ ገብረ ጻድቅ ወደ ክፍላችን መጥተው ከመምህራችን ከሙሴ አልቤር ጋር ይነጋገሩ ጀመር። መምህራችን እርሳቸውን አነጋግሮ ከሸኘ በኋላ እጁን ጨብጨብ አድርጎ ስሙ ሲል ተጠንቅቀን እናዳምጥ ጀመር። በዚህ ክፍል ዕድሜያችሁ ከ18 ዓመት በላይ የሆነ ሁሉ ትጻፋላችሁ። ለአንድ ቁም ነገር ላለው ሥራ ትመደባላችሁና ሁላችሁም 18 ዓመት ዕድሜ የሞላችሁ ስማችሁን ጻፉ ብሎ ወረቀት አደለን። እኔም በዚህ ጊዜ ዕድሜ 21 ዓመት ሆኖ ነበርና ይህንኑ ጽፌ ሰጠሁ። ከዚህ በኋላ ሐኪም መጥቶ እያንዳንዳችንን የጤንነታችንን ሁኔታ መርምሮ እኔንም በተራዬ ከመረመረኝ በኋላ ወደ ጤናሞቹ ቆጥሮ መደበኝ። ከዚህ በኋላ ጋሪኮይክስ ይመስለኛል የታሰበላችሁ ትምህርት አለና ሁላችሁም በእንደዚህ ያለ ቀንና ሰዓት እንደዚህ ያለ ቦታ ተገኝታችሁ በትምህርት ሚኒስትሩ በብላታ ሳህሉ ጸዳሉ አማካይነት ከንጉሠ ነገሥቱ ትገናኛላችሁ ብሎ ተበተነ። በዚህ ጊዜ ተማሪው እርስ በርሱ ይወያይ ጀመር። ሚስጥሩ ከየት እንደመነጨ ሳላቀው የተመደብነው ወደ ሆለታ ሄደን የጦር ትምህርት ለመማር መሆኑ ገባን። እኔም የወታደርነት ትምህርት ለመማር ምንም ጉጉት ስለሌለኝ ተመላላሽና በራሴ ጥረት የመማር ስለሆነ ምንም የሚያስገድደኝ ነገር እንደሌለ ገባኝ። በዚህ አይነት ማታ ወደ መኖሪያ ቤቴ ተመልሼ አድሬ ጉዳዩን ለቢትወደድ ለመንገር አሰብኩ። የቀለብህን አጋማሽ 3 ብር እየተቀበልክ እስከ 6 ወር ተማርና ተመለስ ብለውኝ ልክ 6 ወር ሲደርስ በቀኛዝማች ተክለየስ አስተዋሽነት ይመስለኛል ተመለስ ቢሉኝ 6 ወር ስለፈቀዱልኝ አመሰግናለሁ፣ አሁን ደግሞ ሌላ 6 ወር በራሴ ልማር ብዬ እኚሁኑ ቀኛዝማች ተክለየስን ልኬ ተለያይተናል። 6ቱን ወር ቆጥረው ይህንኑ የ3 ወር ቀለብ በማገዳቸው በልቤ ታዝቤም ትንሽ ሳላቄም አልቀረውም። በአሁኑ ጊዜ ግን ለዚህ ለተሰነዘረብኝ የወታደርነት ትምህርት ወደ እርሳቸው ከመጠጋት በቀር ሌላ ምንም መውጫ አላገኘውም። ስለዚህ ጠዋት በ3 ሰዓት ወደ ተማሪ ቤት መሄዴ ተቋረጠና ወደ ቢትወደድ ወልደ ጻድቅ ቤት ሄድኩኝ። እንደ ደረስኩም ዞሮ ዞሮ ያው ቤቴ ስለሆነ ሁሉም የእልፍኝ አስከልካዮች ስለሚያውቁኝ ንገሩልኝ ሳልል ሳልቆምም በማውቀው ምቹ ጊዜ ገብቼ እጅ ነሳው። ከየት መጣህ? ምን እግር ጣለህ? ያሉኝ ይመስለኛል። እኔም በትምህርት ቤት የነበርኩበትን ሁኔታ የሆለታውን ሳልጨምር ገለጽኩላቸው። ዛሬ እንዴት ትምህርትን አቋርጠህ መጣህ? ብለው ሲጠይቁኝ የሆለታውን አመራረጥ ተረኩና ለወታደርነት ሐሳብ እንደሌለኝ ስገልጥላቸው በፊታቸው ላይ የደስታ ስሜት ታየ። ቀጠል አድርገው ይህን ጉዳይ በምክር ቤት መክረንበታል። ሐሳቡ ወጣቱን ወታደር ለማድረግ ነው። ስለዚህ አንተም ሆለታ ሄደህ ውደቅ ተነሳ እየተባልክ ልብህ ከሚወልቅ ቢቀርብህና አብረን ብንኖር ይሻላል አሉኝ። ድንገት በመንግስት በኩል ክስና ወቀሳ የደረሰብኝ እንደሆነስ? የለም፣ ምናልባት ብትጠየቅ የእኔ ልጅ ነውና አይጠየቅብኝ ብዬ ለሳህሌም ለጃንሆይም ነግራችኋለሁ አሉኝና አንድ ጊዜ ውጭ ቆይ ብለውኝ ወጣሁ። እኔ ስወጣ ዋና የጸሐፊዎቹ አለቃ ቀኛዝማች ተክለየስና ፊታውራሪ በፍርዱ፣ ፊታውራሪ ተሰማ የሚባሉት እንደ ራሴዎቻቸው ተጠርተው ገቡ። ሲመክሩ ሲዘክሩ ቆይተው በመጨረሻ ቢትወደድ እነሱን አሰናበቱና እኔን አስጠርተውኝ ገባሁ። እንደምታውቀው አሁን የሕግ መወሰኛ ምክር ቤት ፕሬዝዳንት ነኝ። እንደ ፈረንጆች አገር የሕግ መወሰኛ ፕሬዝዳንት በጣም ትልቅ ነው። ስለዚህ ከኔ ጋር ሆነህ የኔን ማስታወሻ እየያዝክ ጸሐፊ ሆነህ ግቢ እየተመላለስክ አብረን እንሰራለን። አንድ ቀን ሲመችም ከጃንሆይ ያገናኝሃለሁ። አበልህም አንደኛ 10 ብር በየወሩ ከግምጃ ቤት ከአዲስ አበባ፣ ሁለተኛ 200 ጥሬ ብር በዓመት የሚወጣው 4 ገባር ከሊሙ፣ ሶስተኛ ከቀላጤው ሩብ ገቢ ሩቡን 5%ን፣ አራተኛ ግንብቹ አንድ ጋሻ ለም መሬት የሪሙን ገቢ ትቀበላለህ አሉኝ። በቤታቸው ይህን ያህል አበል ያለው ማንም እንደሌለ ስለማውቀው እጅ ነስቼ ተቀበልኩ። በጠቅላላው ይሄ ሁሉ ተደማምሮ በወር ከ60 እስከ 70 ብር ይሆናል። ይህን የመሰለው ገቢ በዚያን ዘመን ከፍተኛ ቀለብ ነው። ከዚህ ጊዜ ጀምሮ ስራዬ አንዳንድ ጊዜ ለጃንሆይና ለከፍተኛ መንግስት ባለስልጣኖች የሚጻፈውን ማዘጋጀት፣ ለምክር ቤት የሚቀርቡትንም ማስታወሻና ዲስኩር ማዘጋጀት፣ ከእርሳቸው ጋር ሾፌሩ ጎን ተቀምጬ ግቢም ምክር ቤትም እየሄድኩ ያዘዙኝም መጻፍ ሆነ። በ1927 ዓ.ም. ስሜ በቤታቸው ገነነ። በዚህ ዓመት እኔም ሳላውቀው ቀኛዝማቹ በእኔ ላይ ምቀኝነትና ቂም አድሮባቸው ኖሮ የሚጥሉበትን መስገርትና ጊዜ ይጠብቁልኝ ኖሯል። በመካከሉም ባለቤቴ የካቲት 16 ቀን ወንድ ልጅ ኃይሉን ተገላገለች። ከቢትወደድ ወልደ ጻድቅ ጋር የቀጥታ ግንኙነት አድርጌ በባለሟልነት እስክሠራ ድረስ ከእርሳቸው ጋር አባትና ልጅ እንመስል ነበር። በኋላ ግን ቢትወደድ እርሳቸውን ችላ እያሉ እኔን ሲጠሩ፣ ሰውም እያደር እርሳቸውን ችላ እያለ እኔን በመጠጋት ለእኔ ጉዳዩን እያዋየ ማስፈጸም ሲጀምር ቅርታ ገብቷቸው ነበር ቀኛዝማች ተክለየስ። እኔ ግን በዚያ በወጣትነት ሰዓት ነገሩን በእውነት አላጤንሁትም። እርሳቸውም በፍጥረታቸው ዝምተኛ ታጋሽ ስለሆኑ ቅሬታቸውን በምንም አይነት አላሳዩኝም። ከዕለታት አንድ ቀን በግንቦት ወር ይመስለኛል በቢሮዬ ሆኜ በጽሞና ስጻጽፍ አንድ ለግላጋ ወጣት የአገራችን ልጅ የቢትወደድ የውስጥ የእልፍኝ አሽከር ሾለክ ብሎ መጥቶ ጋሼ እነ ቀኛዝማች ተክለየስ እነ ፊታውራሪ በፍርዱ እጌቶች ፊት ቀርበው ይጨቃጨቃሉ አለኝ። ምን እያሉ? እኛ አቶ ወልደ ጻድቅ ሲባሉ ጀምሮ አብረን የኖርን አብረን ያደግን አሽከሮቹ ያላገኘነውን አበል ገና ፈረንሳይ ተምሯል ተብሎ ይህን ያህል አበል ለተክለ ጻድቅ መስጠቱ ጌታችን እኛን ችላ ብለው ቢጠሉን ነውና ያሰናብቱን አሏቸው። ጌቶቹስ ምን አሉ? ፈረንሳይ ስለተማረ ሌላ ዘንድ ቢሄድ 100 ብር ሊቀጠር የሚችል ነው። ለእኔም በዚህ በተሰጠኝ የምክር ቤት ሥራ ቋንቋ ስለሚያውቅ ይረዳኛል ብዬ ነው። ምን ይሁን ነው የምትሉት እያሉ በቁጣ ሲመልሱ እኔ ወደ አንተ ልነግርህ መጣሁ አለኝ። ቀጥዬም ጎሽ እስቲ መጨረሻውን አዳምጥና ንገረኝ ብዬ መለስኩት። እኔም ልቤ ገንግኖ ጽሕፈቱን ቆም አድርጌ ወደ በረንዳ ወጣ ስል መኳንንቱ ከጌቶች ዘንድ እየተግተለተሉ ሲወጡ አየሁ። የቀኛዝማች ተክለየስና የኔ ቢሮ በአንድ ክፍል ሁለት ጠረጴዛ ስለሆነ ወደ ቢሮአቸው ተመልሰው ቁጭ እንዳሉ አሽከር መጥቶ ጌቶች ይፈልጉሃል አለኝ። ተነስቼ ምንም እንዳላወቅኩና እንዳልሰማው መስዬ ቀረብኩ። ስቀርብ ስማ፣ እኔ በሌላ ነገር ጠቅምሃለሁና የሊሙን አራት ገባርቶ ይቅርብህ አሉ። እኔ ሰሞኑን ወደ አራዳ ሄጄ የተማሪ ቤት ጓደኛዬ ኢሳይያስ ሆለታ ተምሮ ነጭ ኮትና ሱሪ ለብሶ ማዕረግ ያለው መለዮውን እንዳደረገ ተገናኝተን ተሳስመን ለእጅ ለእጅ ተያይዘን በመንገድ ስናልፍ የአራዳ ዘበኞች ባዩት ቁጥር ቆም እያሉ በተጠንቀቅ ሰላምታ ሲሰጡት በማየቴ ትንሽ ቅናት አደረብኝ። ከኔ በክፍል ያንስ የነበረው ኢሳይያስ ሆለታ ሄዶ ይህን ሲያገኝ እኔ በመቅረቴ ለካ ተሳስቻለሁ እያልኩ ከእርሱ ተለይቼ ወደ ቤቴ ስመለስ አሰላስል ነበር። በዚያው ሳምንት ነው ይህ አድማ የተፈጠረውና ቢትወደድ አራቱን ገባር ልቀቅ ያሉኝ። አራቱ የሊሙ ገባር ይቅርብህ ቢሉኝ ምንም እንደማላቅ ምን አጠፋሁ ብዬ መለስኩ። ምንም አላጠፋህ፣ እኔ ባይሆን በሌላ ክስሃለሁ ብለው እሺ እንድል ለማግባባት ሞከሩ። እኔ ግን ኮስተር ብዬ እኔ እንደውም እርሶም መርጬ በመመላለሴ ነው እንጂ ሆለታ የሄዱት ጓደኞቼ ከኔ የበለጠ ማዕረግና ደረጃ ላይ ደርሰዋል። እኔ ግን እንዲያውም ወደፊት ቀለቤ ይጨመርልኛል ብዬ ጠብቅ ነበር እንጂ ከዚሁ ይቀነስብኛል ብዬ አልጠበቅኩም ነበር ብዬ ሐሳቤን ጸና አድርጌ መለስኩላቸው። እርሳቸው ደግሞ ታዲያ በአንዱ በአንተ ምክንያት መላውን ቤቴን አፍርሰው ነው የምትለኝ የሚል ጥያቄ ሲያቀርቡ ምንም ባልገልጸው ይህን ያሉበት ምክንያት ስለገባኝ አይ እንግዲያው እኔ ብሄድ ይሻላል ብዬ እጅ እንደ መንሳት ብዬ ውልቅ አልሁ። ይህና የቢትወደድ ግንኙነት በዚህ አይነት እስከ መጨረሻው ተቋረጠ። የተነጋገርነው ብቻችንን ስለነበረ ምንም አይነት ገላጋይ በመካከላችን አልገባም። ከዚያ በኋላ ምንም ያህል የሚያፈናፍነኝ ጥሪት ሳይኖረኝ ሳላስበውና ሳልጠረጥር በድንገት ስራ ፈት ሆንኩ። ባለትዳርና አንድ ወንድ ልጅም ስላለኝ የወደፊት ሕይወቴ ከምን ላይ እንደሚደገፍ በማሰላሰል ከስጋት ላይ ወደቅኩ። ስለዚህ የወር ቀለብ የማገኝበት ሥራ መፈለግ ጀመርኩ። ነገር ግን በዚያን ዓመት የወልወል ግጭት ሆኖ ባለሥልጣኑ ሁሉ እያወጣ እያወረደ ያስብ የነበረው ስለ ጦርነት ነው። የ1927 ዓ.ም. የክረምቱ ወራት እንደምንም በሥራ ፈትነት በሥራ ፍለጋ ዙረት ካለፈ በኋላ በመስከረም 22 ቀን የክተት አዋጅ ተነገረ። ተክለ ጻድቅ መኩሪያ፣ የሕይወቴ ታሪክ መጽሐፍ።